ማሻአላህ ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. كتاب رياض الصالحين، كتاب بلوغ المرام من أدلة الأحكام የሚለውን እንግዲህ እየቀራን ያለ ነው። ኪታቡ ጠሃራ ላይ ያለ ነው። ኪታቡ ጠሃራ የተለያዩ ርዕሶችን ስናይ ቆይተናል። አሁን ከጀናባ ጋር የተያያዙ፣ ከትጥበት ጋር የተያያዙና በዛ ዙሪያ ላይ ያሉ አሕካሞችን እየተመለከትን ነው ያለ ነው። የተወሰኑ ሐዲሶችንም ምን አድርገናል አይተናል። ባቡ አልጉስሊ ወሑክም አልጅኑብ የሚለውን ጀምረናል። وعن أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم في المرأة ترى في منامها ما يرى الرجل، قال: تغتسل. متفق عليه. زاد مسلم: فقالت أم سلمة: وهل يكون هذا؟ فقال: نعم، فمن أين يكون الشبه؟ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ አላህ ስራቸውን ይውደድላቸውና ባስተላለፉት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። ፊል መርአቲ ሴትን አስመልክቶ ማለት ነው። ተራ ፊ መናሚሃ፣ ተራ የምትመለከት፣ ፊ መናሚሃ በእንቅልፏ፣ ማ የራ አረጅሉ ወንዱ የሚያየው ወንዱ የሚመለከተው ስለምትመለከት ሴት ተጠየቁ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ እሳቸው፣ ፈቃለ ተግተሲሉ ትታጠባለች አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት የሆነ ሐዲስ ነው። ዛደ ሙስሊሙን፣ ኢማም ሙስሊም ጨምረዋል። ፈቃለት ኡሙ ሰለማ፣ ኡሙ ሰለማ ደግሞ እንዲህ አለች፣ ወሀል የኩኑ ሀዛ? ቃለ ነዓም፣ ይህ ነገር ይሆናል እንዲህ አለች። ሴት ልጅ ወንዱ እንደሚያየው እንደሚመለከተው እሷም ትመለከታለች፣ ይሄ ነገር ይከሰታል እንዴ ብላ ስትጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም ቃለ ነዓም፣ አዎ ወንዱ እንደሚመለከተው በህልሙ ግንኙነት እንዳደረገ እንደሚያየውና ኢሕቲላም እንደሚሆነው ሴቷም ልክ እንደዚሁ ይገጥማታል። ቃለ ነዓም ፈሚን አይነ የኩኑ ሸበሁ። ከዚህም አልፎ እንግዲህ ወንዱ እንደሚያፈሰው ፈሳሽ እንደሚወጣው ሴቷም ፈሳሽ ይወጣታል። አሊያማ አሉ ፈምን አይነ የኩኑ ሸበሁ መመሳሰል የሚኖረው ታዲያ ከየት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልጅ አባቱን ይመስላል፣ ልጅ እናቱን ይመስላል። ይህ መመሳሰል ታዲያ አይነ የኩኑ ሸበሁ መመሳሰሉ ከየት ነው የሚገኘው? ከየት የመጣ ይመስላችኋል? አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ እንግዲህ የሚያስረዳን ነገር ምንድን ነው? ልክ ከዚህ በፊት እንዳሳለፍነው ሐዲስ ሴት ልጅ በህልሟ ልክ ወንዱ የሚያየውን ልትመለከት ትችላለች። ኢሕቲላም ልትሆን ትችላለች። ኢሕቲላም ከሆነች ኢሕቲላም በመሆኗ ትጥበት ይወጅብባታል የምንለው ልክ ወንዱ ላይ ያስቀመጥነው ሸርጥ የተሟላ ከሆነ፣ እሱ ምንድን ነው? ወአንዘለት ፈሳሽ የወጣት ከሆነ ማለት ነው። በህልሟ ተመልክታ ከዛም በኋላ ኢሕቲላም ሆነች የምንለው ፈሳሽ የወጣት ጊዜ ነው። ወአንዘለት ወጀበ ዐለይሃ አልጉስል የዛን ጊዜ ትጥበት በእሷ ላይ ግዴታ ይሆንባታል። ሚነል ጀናባ ጀናባ ሆናለች። ልክ ወንዱ በሱ ላይ ግዴታ እንደሚሆንበት ወንዱም ላይ ግዴታ የሚሆንበት ቢሙጀረድ ማለት ነው በህልሙ ግንኙነት ማድረጉን ስለተመለከተ አይደለም። ግዴታ የሚሆንበት ምንድነው ብለናል? ፈሳሽ የወጣ እንደሆነ ነው። ሲነሳ ፈሳሽ የወጣው ከሆነ የዛን ጊዜ ግዴታ ይሆንበታል። ሴቷም ላይ ልክ እንደዚህ ሆነ። ሌላው ሸበህነት የልጅ መመሳሰል ወንድም ይሁን ሴት በእናቱ ሊመስል ይችላል። ይህ ሰበቡ ምን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። የወንዱና የሴቷ ፈሳሽ በሚገናኙበት ጊዜ እንግዲህ ከሁለት አንዱ ውሃው በልጦ የተገኘ ከሆነ ወይም ከሁለት አንዱ ፈሳሻቸው በልጦ የተገኘ ከሆነ ሸበሁነቱ መመሳሰሉ ወደ አንዱ ያደላል ማለት ነው። ሱብሓነላህ፣ ይሄ የአላህ ሕክማ ነው። كما جاء في الحديث الذي أخرجه البخاري عن أنس رضي الله تعالى عنه ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ ሐዲስ ላይ እንግዲህ አነስ ብን ማሊክ ባስተላለፈው ሐዲስ أما الشبه في الولد ብለዋል። ልጅ ወላጁን የሚመስልበት እንግዲህ ወይ እናቱን ወይ አባቱን የሚመስልበት ባል ከሚስት ጋር ግንኙነት በሚያደርግበት ጊዜ ፈሰበቀሃ ማኡሁ የሱ ውሃ የሱ ፈሳሽ የቀደመ ከሆነ ካነ ሸበሁ ለሁ እሱን መምሰሉ ወደ እሱ ያደላል። ወኢዛ ሰበቀ ማኡሃ የእሷ ፈሳሽ ደግሞ የቀደመ ከሆነ ካነ ሸበሁ ለሃ ወደ እሷ መምሰልን ያደላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ከልብ ወለድ የማያወሩት ነቢያችን ሰለላሁ ዐለይሂ ወሰለም ሳይንስ ባልነበረበት ጥናት በማይደረግበት ወቅት ላይ አላህ የነገራቸውን ያሳወቃቸውን ነገር ለእኛም ያደረጉትን ያስተማሩን ድንቅ የሆነ ትምህርት ነው ማለት ነው። አላ ኩሊ ሐል ከባባችን ጋር ግንኙነት ያለው ምንድነው? ልክ ወንዱ ኢሕቲላም ሆኖ ፈሳሽ የወጣው ከሆነ ጀናባ ማውረድ ግዴታ እንደሆነበት ሁሉ ሴቷ ልክ እንደዚሁ ያጋጠማት ከሆነ ግዴታ መታጠብ ይኖርባታል። ሴት ልጅ ኢሕቲላም ትሆናለች፣ ነገር ግን ፈሳሽ አታይም የሚለው አባባል ትክክል እንዳልሆነ ከዚህ እንረዳለን። وعن عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم يغتسل من أربع: من الجنابة ويوم الجمعة ومن الحجامة ومن غسل الميت. رواه أبو داود وصححه ابن خزيمة. እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ከአራት ነገራቶች ይታጠቡ ነበር። አራት ነገራቶችን የፈጸሙ ወይም ያጋጠማቸው ከሆነ ይታጠቡ ነበር። ሚነል ጀናባ፣ አንደኛ ከጀናባ ነው። ሁለተኛ ወየውመል ጁሙዓ፣ የጁሙዓ ቀን ይታጠቡ ነበረ። ሶስተኛ ወሚነል ሒጃማ፣ ዋግምት የሚባለውን ነገር ከተሰሩ በኋላ ይታጠቡ ነበረ። አራተኛ ወሚን ጉስሊል መይት፣ የሞተን ያጠቡ ጊዜ ከነዚህ ከአራት ነገራቶች የአላህ መልእክተኛ ይታጠቡ ነበረ። አቡ ዳውድ ዘግቦታል። ኢብኑ ኹዘይማ ደግሞ ሐዲሱን ሰሂህ በማለት አስቀምጠውታል። እነዚህ አራት ነገራቶች ትጥበት የመጣባቸው መሆኑ መሽሩዕ መሆኑ የተደነገገ መሆኑን ይሄ ሐዲስ ያስረዳል። ነገር ግን አሕካማቸው የተለያየ ነው። አሕካማቸው የሚሰጣቸው ሁክም አንዱ ከአንዱ ይለያል። ይሄንን እያንዳንዱን በቦታው አሳልፈናል። ለምሳሌ ጀናባ ግዴታ ነው ብለናል። ጀናባ የገጠመው ሰው በኢሕቲላምም ይሁን በጂማዕም ይሁን ጀናባ የሆነ ሰው መታጠቡ ዋጅብ ነው። ኢጅማዕ ይሄ ምንም አይነት ኺላፍ የሌለበት ነው። በዑለሞች መካከል ምንም አይነት ኺላፍ ምንም አይነት ተቃርኖ ሳይኖርበት ሁላቸውም የተስማሙበት ኢጅማዕ ያደረጉበት ነገር ነው። የቁርአን መረጃዎችም የሱና መረጃዎች የሚያመላክቱት ይህንን ስለሆነ ማለት ነው። የውመል ጁሙዓ መታጠብን አስመልክቶ ወደፊት የምናየው ይሆናል። ጅምሁር ዑለማ ሙስተሐብ ነው የሚሉት፣ ከፊሎች ደግሞ አንዳንድ ዑለማዎች ዋጅብ ነው ይላሉ። መታጠቡ መሽሩዕ ነው። አሁን የተኻለፉት ምንድን ነው?
ይታጠብ አይታጠብ አይደለም። መታጠቡ ግን ዋጅብ ነው፣ በዋጅብነት በግዴታነት ነው ወይስ በእስትሕባብ ነው የሚለው ጅምሁሮቹ አብዛኞቹ ምንድነው ሙስተሐብ ነው የሚሉት፣ የተወሰኑት ደግሞ ምንድነው የሚሉት ግዴታ ነው ይላል። ሶስተኛው አልጉስል ሚን አልሒጃማ ዋግምት የተደረገ የሆነ ሰው መታጠብ ነው። ይህም ሱና ወለይሰ ቢዋጅብ፣ ዋጅብ ነው አንልም። አንደኛ በዚህ ሐዲስ ላይ ተጠቅሷል። لهذا الحديث الذي ليس فيه إلا فعله صلى الله عليه وسلم የነቢ صلى الله عليه وسلم ፊዕልን ነው ተግባር ነው የተገለጸልን እንጂ እንድንታጠብ ይሄንን ተግባር ከፈጸምን በኋላ እንድንታጠብ ያዘዙበት ትዕዛዝ ስላልመጣ ዋጅብነትን አያመላክትም ብሏል። ሱና ነው፣ ሱና መሆኑን ነው የሚያሳየው። ወቂለ ሙባህ የተፈቀደ ነው ለማለትም ነው የተፈለገው ብለዋል። ከሱናም በታች አድርገውት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ኢሕቲጃማ ወይም ደግሞ ሒጃማ አድርገው ዋግምት የሚባለውን ሕክምና ከወሰዱ በኋላ ወሰላ ወለም የተወጣ ውዱእ ሳያደርጉ ምን አድርገዋል? ነቢያችን ሰለላሁ ዐለይሂ ወሰለም ሰግደዋል። ውዱእ ሳያደርጉ ሰግደዋል ማለት ትጥበት ደግሞ ሚን ባቢ አውላ ግምት ውስጥ አይገባም ማለት ነው። ውዱእ ሳያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደዋል። ነገር ግን ሐዲሱ ለይሰ ቢቀዊ ይሄን ያህል ጠንካራ አይደለም ብለዋል። አራተኛው መይትን ማጠብ፣ ይሄንን በሰፊው አሳልፈናል። መሐለ ሻሂዳችን ይሄ ሐዲስ የተጠቀሰበት ዋናው የተፈለገው የመጀመሪያውን ለማስተላለፍ ነው፣ ከጀናባ መታጠብ የሚለው እንጂ እያንዳንዱ ከዚህ በፊት አሳልፈናል። መይትን ማጠብ አስመልክቶ ዑለማዎች ምን አድርገዋል? እክትላፍ አድርገዋል ብለን መን ገሰለ መይተን ፈልየግተሲል የሚል አለ፣ ግን ደዒፍ ነው ሐዲሱ። ጀናዛን ያጠበ የሆነ ሰው ይታጠብ የሚል አለ። ይህንን አስመልክቶ ሰሂህ የሆነ ሐዲስም የለም ብለን፣ ነገር ግን አንድ ሰው ጀናባ መይትን የሞተን አካል ካጠበ በኋላ ራሱ መታጠቡ ይወደድለታል፣ ቢታጠብ ይወደድለታል። በግዴታነት ግን ምን አናደርግም፣ መታጠብ ዋጅብ ነው አይባልበትም ብለናል። የዚህም ማብራሪያ ከዚህ በፊት ያለፉትን ሐዲሶችን ምን ማድረግ ነው መመልከት ነው። وعن أبي هريرة رضي الله تعالى عنه في قصة ثمامة بن أثال عندما أسلم وأمره النبي صلى الله عليه وسلم أن يغتسل، رواه عبد الرزاق وأصله متفق عليه. أبي هريرة باستلالفت حديث ላይ የሱማማ ቢን ኡታል ቅሳ ላይ ታሪክ ላይ ባስተላለፉት ሐዲስ ላይ عندما أسلم ይህ ሰሓቢ በሰለመበት ጊዜ ማለት ነው። عندما أسلم وأمره النبي صلى الله عليه وسلم ነቢያችን صلى الله عليه وسلم አዘዙት أن يغتسل እንዲታጠብ ምን አድርገውታል? አዘውታል። ይሄንን ዘገባ አብዱረዛቅ ዘግበውታል። ወአስሉሁ የዚህ ሐዲስ መሰረቱ ደግሞ ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። በዚህ ለፍዝ ባልሆነም ማለት ነው። ይሄውም በትዕዛዝ መልክ ነው። ወአመረሁ እያለ ቡኻሪና ሙስሊም በዘገቡት ዘገባ ላይ ደግሞ በራሱ ማለት ነው ታጥቦ እንደመጣ የሚያሳይ ዘገባዎች አሉ። ይህ የሚያሳየው አንድ ካፊር ወደ ኢስላም በሚገባበት ጊዜ በሚሰልምበት ጊዜ መታጠብ ግዴታ እንደሆነ ያሳያል። ለምን አምር ስላለው ይላሉ። ወአመረሁ ስለሚል ይሄኛው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አዘውታል። ስለዚህ ኢነ ሚን ሙጂባት አልጉስሊ ኢስላሙ ልካፊር ወለው ሙርተደን ትጥበት ከሚያስወጅቡ ግዴታ ከሚያስደርጉ ነገራቶች መካከል አንድ ካፊር በሚሰልምበት ጊዜ ሙርተድ የሆነው ቢሆን ማለት ነው። ሙርተድ ሆኖ ሲመለስ ወይም ደግሞ ካፊር ሆኖ ቆይቶ ማለት ነው ወደ እስልምና ወደ ነበረበት ወደ ተፈጥሮ ዲን ወደ እስልምና ሲመለስ መታጠብ ግዴታ እንደሆነ ይህ ሐዲስ ያመላክታል። ዛሂሩ الحديث وجوب الغسل ነው። የሐዲሱ ዛሂሩን ስንመለከት መታጠቡ ግዴታ እንደሆነ ነው የሚያሳየው። ፉቃሃዎች ይሄንን አስመልክቶ አንድ ካፊር በሚሰልምበት ጊዜ መታጠቡ ግዴታ ነው ወይስ ግዴታ አይደለም በሚለው እኽቲላፍ አድርገዋል። እኽቲላፉ ከምን የመነጨ ነው ከተባለ እንደምናየው ይሄ ሱማማ ቢን ኡሳል የተባለው ሰሓቢ ወደ እስልምና ከመግባቱ በፊት ወደ መካ ሄዶ ኡምራ ለማድረግ ኡምራ ሐጅም ይፈጽሙ ነበር፣ ሐታ በጃሂልያ ጊዜ ማለት ነው። የኡምራ ተግባር ይፈጽሙ ነበር እና ኡምራ አደርጋለሁ ብሎ በወጣበት በሙስሊሞች እጅ ላይ ወደቀ፣ ተማረከ። ከዛ ቀጥታ ወስደው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መስጊድ ቋሚ አለ፣ ሳሪያ ሚን ሰዋሪ፣ ከአንደኛው ከመስጊዱ ቋሚ ላይ ምን አደረጉት? አሰሩት። መስጂድ ብዙ አይነት አገልግሎት ይሰጣል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ሲያስተምሩበት የነበረው ብዙ አይነት ትምህርቶችን መስጂድ ላይ ነው። ከዛ መካከል እስረኛን ማቆያ፣ እስረኛ የሚታሰርበት፣ አጥፊ ማለት ነው የሚቀጣበት፣ የተለያዩ ማለት ነው ፍርድ የሚሰጥበት ሁኔታዎች ሁሉ ነበሩ በመስጂድ ደረጃ ማለት ነው። ይሄ እስረኛ አምጥተው ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ላይ አሰሩት። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ጠየቁት፣ ለእስልምና ዝግጁ አይደለህም ወይ፣ ምን ይሰማሃል ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥያቄ ሲያቀርቡለት በነበርኩበት ነው ምቆየዋል። እኔን ብትለቀኝ፣ እኔን ብትገለኝ ዛደሜ የደም ባለቤት ነኝ። እንግዲህ ያው ከዚህ በፊት የገደልኩት በጦርነት ያጠፋሁት አለ፣ በዛ አካክሰሃል፣ የደም ባለቤት ነኝ። ወይም ደግሞ እኔን ከገደልከኝ የኔ ቀውሞች አሉ፣ መሪ ስለነበረ ታዋቂ ስለነበረ ደሜን ይበቀሉልኛል አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። አይ ብለህ ደግሞ ብትለቀኝ መልካም ነገር ሰርተሃል ትመሰገናለህ አላቸው። መልካም ነገር ሰርተሃል ትመሰገናለህ። አይ ብለህ ደግሞ የምትፈልገው ገንዘብ ከሆነ ደግሞ የፈለግከውን ገንዘብ ጠይቅ ይሰጥሃል አላቸው። ትተውት ሄዱ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተከታተሉት ይሉ ነበረ። እስረኛን ማሰቃየት፣ እስረኛን ማንገላታት የለም፣ እስላም በዚህ አያዝምና ይንከባከቡት ነበር። ሁለተኛውን ቀን መጥተው ሲጠይቁት ይህን መልስ መለሱ። በሶስተኛው ቀን መጥተውም ሲጠይቁት ይህንን መልስ መለሱ። ከዛ አጥሊቁ ሱማማ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ይህን ሱማማን ፍቱት፣ ልቀቁት፣ በቃ ይሄዳሉ። ለቀቁት ማለት ነው። ትንሽ እንደሄደ አላህ Subhanahu Wa Ta'ala ልቡንም ለኢስላም ከፈተለት። የሆነች ቦታ ሰተር የሚል ቦታ ነበር፣ ታጠበና መጣ። በዚህ ሪዋያ ሊሰልም ሲመጣ እንዲታጠብ እንዳዘዙት ነው። ቡኻሪና ሙስሊም በዘገቡት ዘገባ ላይ ደግሞ ታጥቦ መጣ። ከዛም በኋላ እስልምና መቀበል እንደሚፈልግ ነገራቸው። ሻሃዳ ይዞ ወደ እስልምና ገባ ማለት ነው። እና ይህንን አስመልክቶ እንግዲህ ግዴታ ነው ወይስ ግዴታ አይደለም በሚለው ላይ አኢማዎቹ ምን አድርገዋል? ተኻልፈዋል። ሁለቱ አኢማዎች ለምሳሌ ከአራቱ መዛሂቦች ኢማሙ ማሊክ እና ኢማሙ አሕመድ መታጠቡ ግዴታ ነው ይላሉ። በሚሰልምበት ጊዜ መታጠቡ ግዴታ ነው። ይሄ ደግሞ በሚሰልምበት ጊዜ ኩፍር ላይ እያለ መታጠብ የሚያስወጅብበት ነገር የፈጸመ ቢሆንም ባይሆንም በመስለሙ ብቻ ሙጀረድ ምን ማድረግ አለበት? መታጠብ አለበት ይላል። መረጃችሁ ምንድነው ሲባሉ ይህንን ሐዲስና ይህን የመሳሰሉ ሌላ ሁለተኛ ሐዲስ የሚጠቅሱታል። ሌሎቹ ኢማሙ ሻፊዒ እንዲሁም አቡ ሐኒፋ ረሕመቱላሂ ዐለይሂም ጀሚዓን ግዴታ አይደለም ይላሉ። ግዴታ አይደለም፣ ነገር ግን ቢታጠብ ምንድነው ሙስተሐብ ነው፣ የተወደደ ነው። ለምን በሚባልበት ጊዜ የሰለሙ ሰዎች እጅግ በጣም ብዙ ናቸው። የሰለሙ ሰዎች በጣም ብዙ ናቸው። ግዴታ ቢሆን ኖሮ ከነሱ ጋር አብሮ ሙተዋቲር በሆነ ዘገባ ምን ይሆንልን ነበር? ነቅል ይደረግልን ነበር። መታጠባቸው ወደኛ ይዘገብልን ነበር።
የተዘገበ ወደኛ የደረሰው ምንድነው? አንድ ወይ ሁለት ሰዎች ናቸው። ይሄ የሚያሳየው እንግዲህ ግዴታ አለመሆኑን ነው። ነገር ግን ምንድነው? ሙስተሐብ ነው ይላል። አንድ ሰው በሚሰልምበት ጊዜ የመጀመሪያ ተግባራችን መሆን ያለበት ሻሃዳን ማስያዝ ነው። ከምንም በፊት አስቀድሞ ሻሃዳን ማስያዝ ላይ መቻኮል ያስፈልጋል። ሻሃዳ ለማስያዝ የግድ መስጊድ ውስጥ መሆን የለበትም። የግድ የተወሰኑ ውስን የሆኑ ወይ ኢማሞች ወይ ደግሞ ሙአዚኖች ወይ ዱዓቶች ወይ የሆኑ አካሎች አይደለም ምን ማድረግ ያለባቸው? ሻሃዳ ማስያዝ ያለባቸው። ማንኛውም ሙስሊም ይሄንን ሻሃዳ በማስያዝ ላይ መቻኮል ይኖርበታል። ናም የተመቻቸ ከሆነ ከሱ የተሻለ ሰው ካለ ወደ እሱ ማቅረቡ ችግር የለውም። ግን ገና ለገና ሻሃዳ ለማስያዝ ብሎ እከሌ እስከሚመጣ እያለ ብዙ ጊዜ የሚታዩና የሚስተዋሉ ነገራቶች አሉ። ይጠበቃል ማለት ነው ሻሃዳ ለማስያዝ። ይሄ ትክክለኛ አይደለም። ሁለተኛ አብዛኞቹ እንግዲህ ይታጠቡና ውዱ አስደርገዋቸው ወደ መስጊድ ያመጧቸዋል። ከዛ ሻሃዳ እንዲይዙ ማለት ነው። ሻሃዳ ከያዙ በኋላ በዛው እንዲሰግዱ ይደረጋል። ይህም ስህተት ነው። ሻሃዳ ሳይዝ በፊት ምንድን ነው ውዱ የሚያደርገው? ሻሃዳ ከያዘ በኋላ ነው ለሰላት ግዴታ የሚሆንበትን ውዱ አድርጎ ወደ ሰላት ምን ማድረግ ያለበት? መመለስ ያለበት። በተለይ በተለይ ብዙ ጊዜ ጁማ ላይ ነው እንዲህ አይነት ነገር የሚያጋጥመው። ውዱ አስደርገዋቸው መስጊድ ያመጡና ሻሃዳ ያስይዟቸዋል። ከዛ በኋላ ውዱ አድርግ የሚለው ግን ማንም የለም። ወይ መጀመሪያ አድርጓል ይባላል፣ ሻሃዳ ከመያዙ በፊት ማለት ነው። ውዱ ደግሞ ሸርጥ አለ። ሙስሊም መሆን አንደኛው ምንድን ሸርጥ ነው። ስለዚህ ምን ማድረግ ያስፈልጋል? ይሄንን ማስተካከል ያስፈልጋል። طيب، وعن أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم قال: غسل يوم الجمعة واجب على كل محتلم. أخرجه السبعة. أبي سعيد الخدري الله ስራቸውን ይደልላቸውና ረሱል صلى الله عليه وسلم እንዲህ ብለዋል። غسل يوم الجمعة واجب፣ የጁምዓ ቀን መታጠብ ግዴታ ነው፣ ዋጅብ ነው። على كل محتلم ለአቅመ አዳም በደረሰ ላይ ሁሉ። ሙሕተሊም ማለት እንግዲህ ከአቅመ አዳም ከመድረሱ እንግዲህ መካከል አንደኛው የሚጠቁመው ኢሕቲላም መሆንን ሊያመላክት ይችላል። ግን በዛ ላይ ብቻ ምንም ይሆን አይደል የሚያጥር አይደለም። ጠቅለል ባለ መልኩ ሙሕተሊም ማለት በለገ ሲነ ልሑሉም ማለት ነው። ኢሕቲላም ለመሆን የሚያስችለው እድሜ ክልል ላይ ደርሷል። ኢሕቲላም መሆን ባይጀምርም ማለት ነው። ኢሕቲላም ባያይም እንኳን፣ ምክንያቱም የመድረስ ምልክቶች ባሊግ የመሆን ምልክቶች የተለያዩ ናቸው። ከዛ መካከል አብዛኞቹ ኢትፋቅ የሚያደርጉት ለምሳሌ 15 ዓመት መሙላት ነው። 15 ዓመት ከሞላው ኢሕቲላም ባይሆንም ራሱ የሸሪዓ ህግጋቶች በሱ ላይ ምን ይሆኑበታል? ዋጅብ ይሆኑበታል፣ ግዴታ ይሆኑበታል። ሌሎችም ምልክቶች ይኖሩበታል። ሌሎችም ምልክቶች ይኖሩታል ማለት ነው። ይህ ሐዲስ እንግዲህ የሚያመላክተው ምንድነው ከተባለ የውመል ጁምዓ ባሊግ በሆነ ወንድ ላይ፣ ሴቶች ላይ ግዴታ የለም። ወንዶች ላይ መታጠብ ምንድነው? ግዴታ ነው ማለት ነው። ነገር ግን ሲነል ብሉግ ላይ ያልደረሰ ከሆነ በእሱ ላይ መታጠብ ምን የለበትም? ግዴታ የለበትም። ሲነል ብሉግ ሳይደርስ ወደ መስጊድ ቢመጣ እሱ ላይ ሌሎችን ተካሊፎች ማለት ነው ግዴታ ስለሌለበት፣ ነገር ግን ሲነል ባሊግ ላይ ከደረሰ በኋላ ከሆነ ዋጅብ ይሆንበታል። የጁምዓ ቀን በትጥበት የተኽሲስ የተደረገበት ወንዶች ላይ ነው፣ ዱነ ኒሳ ሴቶችን አይመለከትም። ምክንያቱም ጁምዓ የመስገድም ግዴታ ያለባቸው ማን ስለሆኑ? ወንዶች ስለሆኑ ማለት ነው። ይህ ማለት ሴቶች ከመጡ አይታጠቡም ማለት አይደለም። ንጽህና ጠብቆ ንጹህ ሆኖ መገኘት፣ ስብስብ በተገኘበት ጊዜ ሰዎች ሲሰበሰቡ የተለያየ ሽታ ላብ ምናምን እንዳይኖር ንጹህ ሆኖ መገኘት ሸሪያችን ምን የሚያደርገው የሚያነሳሳው ነገር ነው። ይህ ሐዲስ ዛሂሩ እንግዲህ ስናየው ዛሂሩ ምንድነው? ዋጅብ መሆኑን ነው የሚያስረዳው፣ ግዴታ መሆኑን ነው።
ግን ምንጊዜም ሐዲስን ከሌሎች ሐዲሶች ጋር አንድ ላይ ማድረግ ያስፈልጋል፣ ማቆራኘት ያስፈልጋል። ስለዚህ ጅምሁር ዑለማ ብለናል። አብዛኞቹ ዑለማዎች የጁሙዓ ቀን ትጥበት ምን አይደለም፣ ዋጅብ አይደለም፣ ግዴታ አይደለም፣ ሱና ሙአከድ ነው፣ የጠበቀ የሆነ ሱና ነው ይላሉ። ለምን ከተባለ የሚቀጥለው ሐዲስ አለ፣ በሱ ኢስቲድላል ያደርጋሉ ማለት ነው። ቃለ ዑለማ፣ ዑለማዎች ምን ይላሉ? የጁሙዓ ቀን ዩሰኑ አንድ የአላህ ስብሓነሁ ወተዓላ ባሪያ የጁሙዓ ቀን ሊታጠብ ንጹህ ሊሆን ሱና ይሆንለታል፣ የተወደደ ይሆንለታል። ቀድሞ ቀልመሱን በመቀነስ፣ ጥፍሩን በመቁረጥ፣ እንዲሁም ደግሞ ሽታ የሚያመጡ ነገራቶችን በማጥፋት፣ በሲዋክ ሊሆን ይችላል፣ መፋቂያ በመጠቀም ወገይሪ ሌሎች ነገራቶችን በመጠቀም ሽታ ያላቸውን ነገር ማጥፋት ይወደድለታል። እንዲሁም ሽቶ መቀባት፣ ከልብሶችም መልካም የሆነ ልብስን ለብሶ ጥሩ የሆነ ንጹህ የሆነ ልብስን ለብሶ መገኘት፣ ይህ እንግዲህ ለአንድ ሙእሚን የውመል ጁሙዓ ከሚሰራቸው መልካም ተግባሮች መካከል አንዱ ነው ይላል። ለምን ከተባለ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ አንሁ ባስተላለፈው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ የአላህ ባሪያ እንግዲህ የውመል ጁሙዓ አይታጠብም፣ እንዲሁም ደግሞ ሽቶንም አይቀባም፣ እንዲሁም ንጹህ መሆንን የቻለውን ያክል ማለት ነው ንጹህ አይሆንም፣ ከሽቶም አይቀባም። ከዛም አላህ ስብሓነሁ ወተዓላ የጻፈለትን ያክል ረክዓተይን ረክዓተይን እያደረገ ሁለት ሁለት ረክዓ እያደረገ አይሰግድም። ኢላ ጉፊረ ለሁ ማ በይነሁ ወበይነ አልጁሙዐቲ አልኡኽራ፣ በዚህ ጁሙዓ በሚሰግደውና በሚቀጥለው ጁሙዓ መካከል ያለውን ወንጀል አላህ ቢያብስለት እንጂ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወንጀሉ ቢረግፍለት እንጂ። ነገር ግን ሸርጥ እነዚህን ነገራቶች የፈጸመና ያደረገ ከሆነ የውመል ጁሙዓ አስቀድሞ ወደ መስጊድ መግባት፣ ለኹጥባ ለመስማት እስቲዕዳድ ማድረግ፣ መዘጋጀት፣ ራስን ማዘጋጀት፣ እስከዛ ድረስ ቁርአን መቅራት፣ ዚክር መዘከር፣ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰላዋት ማውረድ፣ እንዲሁም ረክዓተይን መስገድ አላህ የፈቀደለትን ያክል ማለት ነው። የፈለገውን ያክል መስገድ ይችላል። ቀደም ብሎ ገብቶ ግማሹ በሰላት አላህ ያገራለት መሽጉል ይሆናል፣ ግማሹ በዚክር፣ ግማሹ በቁርአን፣ በተለያየ ነገር መሽጉል መሆን ይችላል ማለት ነው። وعن سمرة بن جندب رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من توضأ يوم الجمعة فبها ونعمت، ومن اغتسل فالغسل أفضل. رواه الخمسة وحسنه الترمذي. ሰሙራ ቢን ጁንዱብ አላህ ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን ተወደአ የውመል ጁሙዓ፣ የጁሙዓ ቀን ውዱ ያደረገ፣ የጁሙዓ ቀን ውዱ ያደረገ ፈቢሃ፣ እንግዲህ እሱ ሱናን አግኝቷል ማለት ነው። ወኒዕመት መልካም የሆነ ስራን ሰርቷል። መልካም የሆነ ስራ የሚያብቃቃው የሆነ መልካም የሆነ ስራ ሰርቷል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈቢሃ የሚለው እንግዲህ ሱናን አግኝቷል ማለት ነው። እና ይህ ስራው ደግሞ ኒዕማ ነው። መልካም የሆነ ስራ ምን አድርጓል? ሰርቷል ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ኸስለተ ሱና ስለሆነ የሱና ተግባር ስለሰራ ውዱ አድርጎ ከቤቱ የወጣ ስለሆነ ውዱ አድርጎ ተዘጋጅቶ የመጣ ስለሆነ ማለት ነው። ወመን ኢግተሰለ የታጠበ ከሆነ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈልጉስሉ አፍደሉ፣ መታጠቡ ደግሞ ለሱ ምንድን ነው? በላጭ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከሱና ከፍ ያለ በላጭ የሆነ ተግባር ሰርቷል ማለት ነው። ስለዚህ ይህ ሐዲስ የሚያሳየው የውመል ጁሙዓ መታጠብ ዋጅብ መሆኑን ነው ወይስ ሙስተሐብ መሆኑን? ሙስተሐብ መሆኑን፣ እስትሕባብ የተወደደ መሆኑን ነው የሚያሳየው። የጁሙዓ ቀን መታጠብ የሚባለው መቼ ነው የሚጀምረው? ጁሙዓ ከፈጅር ጀምሮ ልክ ፈጅር ሲገባ ከዛ ጊዜ ጀምሮ የሚታጠበው ትጥበት ለጁምዓ የሆነው ከፈጅር ጀምሮ ማለት ነው። አፍደሉ ይላሉ በላጭ የሚሆነው ለኹጥባው በቀረበ ቁጥር፣ ትጥበቱ ለኹጥባው በቀረበ ቁጥር ምንድነው አፍደል ነው ይላል። ወደ ኹጥባው በቀረበ ቁጥር ለምን የበለጠ ንጹህ ሆኖ ወደ አላህ ቤት ስለሚገባ። ስለዚህ ይህ ሐዲስ የውመል ጁምዓ መታጠብ ሙስተሐብ መሆኑን ያስረዳል። አንድ ሰው ለመታጠብ ካልቻለ ዑዝር ኖሮት ምክንያት ኖሮት ወይም ደግሞ መታጠብ ካልፈለገ من دون عذر ዑዝር ሳይኖረው መታጠብ ካልፈለገ كفاه الوضوء ውዱእ ማድረግ ይበቃዋል ማለት ነው። ውዱእ አድርጎ ከቤቱ መውጣት ወደ መስጊድ መምጣት ወይም ደግሞ ውዱእ አድርጎ ወደ መስጊድ መግባቱ ለሱ ይበቃዋል። ነገር ግን ولكن فاته الأجر والفضيلة ነገር ግን ምን አምልጦታል? ትልቅ አጅር አምልጦታል። ለምን ረሱል ሰለላሁ ዐለይሂ ወሰለም ውዱእ ካደረገ ሱናን አግኝቷል አሉ። የታጠበ ከሆነ ደግሞ ምንድን ነው ያሉት? አፍደል ነው፣ በላጭ ነው። በላጩን አላገኘም፣ በላጩን ትቷል ይባላል ማለት ነው። ይህ ሐዲስ ደሊል ነው፣ መረጃ ነው። ዐላ አደም ውጁብ አልጉስል ሊሰላት አልጁምዓ ለጁምዓ ሰላት መታጠብ ዋጅብ አለመሆኑን የምንረዳበት ሐዲስ ነው። ከዚህ አንጻር ነው እንግዲህ ዑለማዎች እክትላፍ ያደረጉት የውመል ጁምዓ መታጠብ ዋጅብ ነው ወይስ ዋጅብ አይደለም? የመጀመሪያውን ሐዲስና ይህንን ሐዲስ እንዲሁም ተመሳሳይ የሆኑ ሐዲሶችን በመያዝ ዋጅብ ነው ወይስ ሱና ነው በሚለው ላይ ዑለማዎች ምን አድርገዋል? እክትላፍ አድርገዋል። ጅምሁር ዑለማ አብዛኞቹ ዑለማዎች እንግዲህ ወሚንሁም አልአኢመቱ አልአርበዓ አራቱ መዛሂቦች ሁላቸው ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማሙ አሕመድ፣ ኢማም አቡ ሐኒፋ ሁላቸው ማለት ነው የውመል ጁሙዓ መታጠብ ሙስተሐብ ነው የሚሉት፣ ይወደዳል ነው እንጂ የሚሉት ዋጅብ ነው አይሉም። አራቱ መዛሂቦች ማለት ነው። ይሄንን ደግሞ እስትድላል ሲያደርጉ መረጃቸው ምንድነው? አሁን የቀረነው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም መን ተወደአ የውመል ጁሙዓ ፈቢሃ ወኒዕመት ነው ያሉት። የውመል ጁሙዓ ውዱእ ያደረገ የሆነ ሰው ሱናን አግኝቷል፣ የታጠበ የሆነ ሰው ደግሞ አፍደል ነው የተባለው። ስለዚህ ይሄ የሚያሳየው ምንድነው? መታጠቡ ዋጅብ አይደለም ሱና ነው የሚለው፣ ሱና ሙአከድ ነው የሚለው ይሄንን ያሳያል። ሌሎችም በርካታ ዑለማዎች ይሄንን ያረጋግጣሉ። ይሄ ማለት ከሑክም አንጻር ያለውን ሁኔታ እንወቅ ከሚል ነው እንጂ የውመል ጁሙዓ ከምንሰራው ምርጥ ስራዎች መካከል መታጠብ ነው። አንድ ሰው ታጥቦ ልብሱን ቀይሮ ሽቶ ተቀብቶ ወደ መስጊድ ቀደም ብሎ መግባቱ ያለው አጅር በጣም በርካታ አጅር ነው። ዛሬ ላይ ምናልባት ብዙ ሰው መሽጎል የሆነ አብዛኛው ሰው የሚመጣው ሰዎች ኢማም ኹጥባ ከጀመረ በኋላ ነው። አብዛኛው ሰው ኹጥባ ከተጀመረ በኋላ ሱቁን ይዘጋል። ኹጥባ ከተጀመረ በኋላ ከቤቱ ይወጣል፣ ከቢሮ ይመጣል፣ ካለበት ቦታ ላይ ተነስቶ ይመጣል። ነገር ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ሰዓት ላይ የገባ፣ የሁለተኛ ሰዓት ላይ የገባ መስጊድ፣ የሶስተኛ በአምስት ከፍለውታል ወቅቱን ማለት ነው። በእነዚህ አምስት ወቅቶች ላይ የሚገቡ ሰዎች እንዳገባባቸው የሚያገኙት አጅር ራሱ ይለያያል። ግን ይሄ የአኺራ ንግድ ስለሆነ አብዛኛው ሰው ይዘናጋበታል። የዱንያ በሚነግድበት ጊዜ ወዲያው ትርፉን እጁ ላይ ስለሚያገኝ ለዛ ምን ያደርገዋል? ትኩረት ይሰጣል፣ ቦታ ይሰጣል። ይሄ ግን የሚነገረው ንግግር አኼራ ነው፣ ይሄንን ታገኛለህ የሚባል ለዚህ ነገር ጀግና ሆነው የሚሽቀዳደሙ የሆኑ ሰዎች ጥቂቶች ናቸው። ኢላ መን ረሒመ ረቡና አላህ ያዘነላቸው ሰዎች ካልሆኑ በስተቀር አብዛኛው በዱንያ አህዋል ምንድነው ተውጦ ነው ያለው። ሐታ የውመል ጁሙዓ እንኳን 5 ሰዓት ስትሄድ መሳጅዶች ባዶ ናቸው። አንዳንድ መሳጅዶች አይከፈቱም እንደው 5 ሰዓት ሆኗል። ምናልባት የቀረው 1 ሰዓት ነው ወይ 1 ሰዓት ከምናምን ነው የሚሰገድ ማለት ነው። ናም አንዳንድ መሳጅዶች አሉ ክፍት ይሆናሉ። ክፍት መሆናቸው ብቻ ሳይሆን ጥሩ ማለት ነው። ጀማዓ ተሰብስበው የመጀመሪያ ሰፍ፣ የሁለተኛ ሰፍ፣ ሶስተኛ ሰፍ ሞልቶ ማለት ነው። ዚክር የሚዘክረው ይዘክራል፣ የሚቀራው ይቀራል፣ የሚሰግደው ይሰግዳል። የውመል ጁሙዓ ማለት የሙስሊሞች ዒዳቸው ነው።
ዒዳቸውን የሚያከብሩት በእንዲህ አይነት ሁኔታ ነው፣ ሸሪያው በሚያዘው አይነት መልኩ ማለት ነው። የሸሪያን ትእዛዝ በዚህ አይነት ሁኔታ እያከበረ በመጣ ቁጥር ለአላህ ፍራቻ የሚኖረው ተቅዋው እየጨመረ ነው የሚመጣው። ነገር ግን እንዲህ አይነት ትእዛዞችን በተዘናጋን ቁጥር ከኢማን እየራቅን እየራቅን መምጣታችን አይቀርም ነው። وعن علي رضي الله تعالى عنه قال: كان النبي صلى الله عليه وسلم يقرئنا القرآن ما لم يكن جنبا. رواه أحمد والخمسة، وهذا لفظ الترمذي وحسنه وصححه ابن حبان. علي رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም ነበሩ። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩቅሪኡና አልቁርአን፣ ቁርአንን ያስተምሩን ነበር። ማለም የኩን ጁኑበን፣ ጀናባ እስካልሆኑ ድረስ ቁርአንን ምን ያደርጉን ነበር? ያስተምሩን ነበር። ኢማሙ አሕመድና አምስቶቹ ዘግበውታል። ይሄ ለፍዙ የትርሚዚ ለፍዝ ነው። ወሐሰነሁ፣ ሐሰን ነው ብሏል ደረጃው። ወሰሐሐሁ ኢብኑ ሒባን፣ ኢብኑ ሒባን ደግሞ ሰሒህ ነው በማለት ደረጃውን አስቀምጠዋል ይላል። ከዚህ የምንረዳው ምንድነው? ጀናባ ላይ ያለ ጅኑብ የሆኑ ሰዎች ቁርአን መቅራት አይፈቀድላቸውም። ጀናባ ላይ ከሆነ ቁርአን መቅራት አይፈቀድለትም። ለምን? ረሱል ሰለላሁ ዐለይሂ ወሰለም ዩቅሪኡነ አልቁርአን ማ ለም የኩን ጁኑበን፣ ቁርአን ያስተምሩን ነበር፣ ያስቀሩን ነበር ጀናባ እስካልሆኑ ድረስ። ጀናባ በሚሆኑበት ጊዜ ግን ቁርአን ምን ያደርጉን ነበር? አያስቀሩንም ነበረ። ስለዚህ ጀናባ የሆነ ሰው ቁርአን መቅራት በሱ ላይ አይቻልም። ይህ ደግሞ ሐደሱ አክበር ከሆነም ይላሉ ወየድኹሉ ፊህ ኩሉ መን ዐለይሂ ሐደሱን አክበር፣ ትልቁ ሐደስ ያለበት እዚህ ውስጥ ይገባል ሁሉም ማለት ነው። ትልቁ ሐደስ ማለት ትጥበት የሚያስወጅብበት ማለት ነው። وربما كان الحديث ليس صريحا بالتحريم إلا أن الذي يؤيد التحريم بما رواه علي قال: قرأ رسول الله صلى الله عليه وسلم شيئا من القرآن ثم قال: هكذا لمن ليس بجنب. ምናልባት አሁን የቀራነው ሐዲስ በሰሪሕ በሆነ ግልጽ በሆነ ይሄንን ላይከለክል ይችላል። የበለጠ ደግሞ ግልጽ በሆነ የሚከለክለን ይላል ዓሊ ባስተላለፈው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ከቁርአን የሆነ አንቀጽን አነበቡና ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም ሀከዛ ሊመን ለይሰ ቢጁኑብ፣ ቁርአን እንደዚህ ይቅራ ጀናባ ያልሆነ ሰው፣ ጀናባ ያልሆነ ሰው። ይሄ እንግዲህ ሪጃሉ መውሱቁን ሲቃ የሆኑ ዘጋቢዎች የዘገቡት ሐዲስ ነው። ከዚህ አንጻር እንግዲህ ጀናባ የሆነ ሰው ቁርአን መቅራት አይፈቀደለትም። ጀናባው ግን አስገር ከሆነ ትንሽ ከሆነ ማለት ነው። ትንሹ ሐደስ ከሆነ አፍወን ጀናባው ሳይሆን ሐደሱ ትንሹ ሐደስ ከሆነ ውዱ የሚያስገድደው ከሆነ ቁርአን መቅራት ይችላል። ቁርአን መቅራት ይችላል። ይሄ ማለት ውዱ ሳይኖረው አንድ ሰው ቁርአን መቅራት ይችላል። ነገር ግን ይሄንን መስአላ ከዚህ በፊት ያሳለፍነው ምንድን ነው ያለው? በሚቀራበት ጊዜ ግን ቁርአኑን ለመንካት ምን ያስፈልገዋል? ውዱ ያስፈልገዋል። ቁርአን መቅራት ግን የሚከለክለው ነገር የለም ውዱ ስላጠፋ። ሌላው ከዚህ የምንረዳው ቁርአንን ማስተማር ፈድል አለው። ነቢያችን ሰለላሁ ዐለይሂ ወሰለም በተግባርም ያሳዩት ነው፣ በቃልም ያስተማሩት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፈድሉ ተዕሊም አልቁርአን ለፍዘን ወመዕነን ወስሉከን፣ ቁርአንን ማስተማር ሲባል ለፍዙን ራሱ ማለት ነው፣ አቀራሩን እንዴት መቅራት እንዳለበት፣ ማዕናውን ትርጉሙን፣ አላህ ስብሓነሁ ወተዓላ ያስተላለፈው መልእክት ምንድን ነው የሚለውን በማሳወቅ፣ እንዲሁም አኽላቅ ከአኽላቅ ከስነ ምግባር ጋር በተያያዘ ቁርአንን መላበስ እንዳለብን፣ ሸሪዓ የሚያዘውን ስነ ምግባር መላበስ እንዳለብን በዚህ ሁኔታ ማስተማር ትልቅ ደረጃ አለው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዐለመህ ያሉት። ከእናንተ መካከል ትልቃችሁ የሚባለው መልካማችሁ የሚባለው ቁርአንን ተምሮ ያስተማረ ነው። መጀመሪያ ቁርአን በመማር ላይ አልዕልሙ ቢተዓሉም፣ ዒልም የሚገኘው በመማር ነው። ቁርአን በመማር ላይ መጠንከር እንደሚያስፈልግ፣ ቁርአን በመቅራት ላይ፣ ቁርአን በማስተካከል ላይ ሁልጊዜ ቁርአንን ጓደኛ ለማድረግ ጥረት ማድረግ። ሰዎች የማይረባ ነገር ይመለከታሉ። ሰዎች የማይረባ ነገር ያነባሉ። ሰዎች በማይረባ ነገር ጊዜያቸውን ያባክናሉ። ዛሬ ምርጡ ጓደኛ የሰው ልጅ ከጓደኛዎች ሁሉ ማለት ነው እንደ ስልኩ ጓደኛ ማንም የለም። ምክንያቱም ጓደኛ ማለት ከሱ ማይለይ ማለት ነው። ስልኩ ለ5 ደቂቃ ለ10 ደቂቃ ከእጁ ከጠፋ ይጨንቋል ሁሉም ሰው ማለት ነው። ለምን? ጓደኛ ስላደረገው ማለት ነው። ስልኩን ሳይመለከት እንቅልፍ አይወስደውም። ከመተኛቱ በፊት ቀኑን ሙሉ ሲመለከተው ውሎ እንኳን ሲያበቃ ከመተኛቱ በፊት ራሱ ተመልክቶ ምን ብሎ የሚተኛው ማለት ነው። ለዚህ ነው አንዳንድ ዑለማዎች ምን ይላሉ? ሰለፎች ከቁርአን ጋር የነበራቸውን ግንኙነት ለማወቅ የፈለገ የሆነ ሰው ዛሬ ሰዎች ከስልካቸው ጋር ያለውን ግንኙነት ይመልከት ይላሉ። ከስልካቸው ጋር ያለው ግንኙነት ይመልከት። ቁርአንን ምናልባት ሳትከፍቶ ሳታነበው ሳምንት የሚሞላበት ጊዜ ሊኖር ይችላል። ሱብሃንአላህ። ቁርአንን ሳይመለከተው ማለት ነው አንድ ወር የሚሞላበት ሊኖር ይችላል። ቁርአንን ሳያየው ረመዳን የሚመጣበት ሊኖር ይችላል። ነስአሉላህ ሰላመተ ወልዓፊያ። ረመዳን ላይ ሲሆን ከፍቶ አንብቦ ቀርቶት ምን ብሎ ከዛ እስከሚመጣው ረመዳን አላህ ያገናኘን ብሎ ቻው የሚለው አለ ማለት ነው። ቁርአን አሉ የአላህ ባሮች ደግሞ ዊርድ አድርገው ሁል ጊዜ ቁርአንን ጓደኛ አድርገው ምን የሚያደርጉ ካልቀሩ ደግሞ ይጨንቃቸዋል። የዛሬ ዊርዴ አልጨረስኩም፣ የዛሬ ያስለመድኩትን ማለት ነው። ግማሽ ጁዝ ሊሆን ይችላል፣ አንድ ጁዝ ሊሆን ይችላል፣ ሩብ ሊሆን ይችላል፣ አንድ ሰፋ ሊሆን ይችላል። ቋሚ ብቻ የሚቀሩት አላቸው። ያንን የቀሩትን ነገር እስካልቀሩ ድረስ የሚጨንቃቸው የአላህ ምርጥ ባሮች ደግሞ አሉ። ቁርአንን በመማር ላይ፣ ቁርአንን በመቅራት ላይ ይሄ አላህ የሰጠንን ጊዜ በቁርአን ካላሳለፍነው በምን እናሳልፈዋለን? በተለይ አሁን ያለው ትውልድ በጣም አስቸጋሪ ነው። አላህ ያዘነለት ካልሆነ በስተቀር ማለት ነው። አብዛኛው የተጠመደው በቂለ ወቃል፣ ባሉ ተባለ፣ በማይረባ ነገር፣ በማይጠቅም ነገር፣ ለዱንያው የማይጠቅመው ለአኼራው የማይጠቅመው በማይጠቅም ነገር ምን ሆኗል? ተጠምዷል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ኸይሩኩም መን ተዓለመ አልቁርአን ወዐለመ። የአላህ መልእክተኛ ሰሃቦቻቸውን እጃቸውን ይዘው ቁርአን ያስተምሯቸው ነበር፣ ያስቀሯቸው ነበር። በል ቁርአን በሚቀሩበት ጊዜ ቁርአንን የሚቀሩት እንደኛ እንዲሁ ደግሞ ዝም ብሎ ለፍዙንም ደግሞ ሳይሆን አሁን ጥሩ ቃሪ የሚባለው እንደው ለቁርአን ራሱ ቦታ ይሰጣል የሚባለው ለፍዙን የሚቀራ ነው። እየቀራም ደግሞ መጨረሻ ለመድረስ ነው፣ ለማክተም ነው ሩጫው ማለት ነው። ሰሃቦች እንደዚህ አልነበሩ። 10 ነበር የሚማሩት። 10 አንቀጾችን ይማራሉ። 10 አንቀጾችን ሲማሩ አቀራሩ እንዴት ነው? በምን አይነት ሁኔታ ነው? ከረሱል ሰለላሁ ዐለይሂ ወሰለም ይወስዳሉ። ካቀራሩ በኋላ ደግሞ ትርጉሙ፣ ይሄ 10 የቀራናቸው አንቀጾች ምንድናቸው ትርጉማቸው ይማራሉ። ከትርጉሙ በኋላ ደግሞ ተጥቢቅ አልዐመል ወደ ተግባር መለወጥን ይማራሉ። ከዛ ለፍዙን፣ ማዕናውን፣ ዐመሉን ሶስቱንም ማለት ነው ስንፈጽም ሌላ 10 እንጨምራለን ይላል አብዱላህ ብን መስዑድ። ሌላ 10 እንጨምራለን። በእንዲህ አይነት ሁኔታ ቁርአንን ቀርተዋል። ትልቅ ደረጃም የደረሱት ለዚህ ነው። ዛሬ ቁርአኑን የማይቀራ በጣም ብዙ ኸላይቅ አለ። በጣም ብዙ ሰዎች አሉ ቁርአኑን ለፍዙን የማይቀራ ማለት ነው። እንደገና ከቁርአን ጋር ደግሞ ግንኙነት አለኝ ብሎ ደግሞ የቁርአኑን መልእክት የማይረዳ ወይም ለመረዳት ጥረት የማያደርግ ደግሞ አለ። እንደገና ደግሞ ቁርአንን ተረድተን ደግሞ አላህ ይድረስልን እንጂ ቁርአን የሚያዘው ሌላ የምንሰራው ስራ ደግሞ ሌላ የሆነበት ሁኔታ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዐለመሁ የሚሉት ይሄንን ሁሉ ያቀፈ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከዚህ ሐዲስ የምንረዳው ሰሃቦቻቸውን ቁርአንን በደንብ አድርገው ያስተምሯቸው ነበረ። ቁርአን ሲያስቀሯቸው ግን ጀናባ በሚሆኑበት ጊዜ ደግሞ ቁርአን አያስቀሩም ነበረ። ሌላው ከዚህ የምንረዳው ጀናባ የሆነ ሰው የግድ ጀናባውን ወዲያው ማውረድ ግዴታ አለበት አይባልም። ዋጅብ አይደለም ወዲያው ማውረድ ማለት ነው። ጀናባ ሆነህ ደግሞ ከሰዎች ጋር መቀማመጥ የለብህም አይባልም። ከሰዎች ጋር ስትገናኝም ሰላም መባባል የለብህም አይባልም። ነገር ግን ጀናባ ከሆነ አንድ ሰው ቶሎ ቢታጠብ ከላዩ ላይ ጀናባን ቢያወርድ የተሻለ ነው። ይህን አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ አቢ ሁረይራ ጀናባ ሆኖ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተገናኘ። ከዛ አብሯቸው ትንሽ ተራመደና ቀስ ብሎ ሳያዩት ወደ ኋላ ቀርቶ ወደ ሀጃው ሄደ። ጀናባ ስለሆነ ለመታጠብ ማለት ነው። ከእሳቸው ጋር አብሮ ነበር። ከዛ ቶሎ ታጥቤ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣሁኝ ይላል። ከዛ አይነ ኩንተ ያ አባ ሁረይራ፣ እሳቸው ደግሞ ይቆጣጠራሉ። ከእሳቸው ጋር የነበረ ሰው የት ሄደ የት ገባ ያያል። የት ነበር ካሉት አይ ኩንቱ ጅኑበን ፈከሪቱ አን ኡጃሊሰከ፣ እኔ እኮ ጀናባ ስለነበርኩኝ ከእርሶ ጋር ጀናባ ሆኜ መቀመጥን ፈራውኝ ጠላውኝ አላቸው። ጠሃራ ሳልሆን ንጹህ ሳልሆን ለዛ ነው አላቸው። ሱብሓነላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ ጥራት ይገባው። ሙእሚን እኮ መቼም አይነጀስም አሉ። ነጃሳ አይሆንም፣ ጀናባ ስለሆነ ነጃሳ አይሆንም ሙእሚን በማለት ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ሌላው ከዚህ የምንረዳው ቁርአንን ማክበር እንዳለብን ነው። ቁርአን ኢሕቲራም መደረግ አለበት። ይህ ማለት የቁርአንን ክብር የሚነካ የቁርአንን የተቀደሰ መሆኑን ክብሩን ዝቅ ሊያደርግበት የሚችልን ነገር ማራቅ ያስፈልጋል። ቆሻሻ ቦታ ላይ ዝም ብለን ልንጥለው አይገባም። ቆሻሻ ቦታ ላይ ልናስቀምጠው አይገባም። ሰዎች የሚስቁበት፣ የሚጫወቱበት፣ የሚዘፍኑበት፣ የተለያዩ ፉሕሽ የሆኑ መጥፎ ንግግሮች የሚናገሩበት ቦታ ላይ ልናስቀምጠው አይገባም። ወከዛሊክ ሐራም የሆኑ ሱራዎች የተለያዩ ማለት ነው ሱራዎች ያሉበት ቦታ ላይ ቁርአንን ልናጋልጠው አይገባም። ለምን? አላህ Subhanahu Wa Ta'ala ቁርአንን ያከበረው ስለሆነ ያራቀው ስለሆነ። ይህንን አስመልክቶ እንግዲህ ከውዱ ጋር ተያይዞ የተነሱ አንዳንድ ነጥቦች አሉ። ያንንም ማየትና ማስተዋል ያስፈልጋል። طيب አንድ ሐዲስ እንጨምርና እናቆማለን። وعن أبي سعيد الخدري رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا أتى أحدكم أهله ثم أراد أن يعود فليتوضأ بينهما وضوءا. رواه مسلم. زاد الحاكم فإنه أنشط للعود. وللأربعة أن عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم ينام وهو جنب من غير أن يمس ماء وهو معلول. አቢ ሰዒድን አልኹድሪ አላህ ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም ኢዛ አታ አሐዱኩም እንዲህ ብለዋል፣ አንዳችሁ ወደ ሚስቱ ጋር የመጣ ከሆነ ኢዛ አታ አሐዱኩም አህለሁ አይ ዘውጀተሁ ማለት ወደ ሚስቱ የመጣ ጊዜ፣ አታ የሚለው እንግዲህ አሽሙራዊ ንግግር ከሚስቱ ጋር ጂማ ያደረገ እንደሆነ ማለት ነው። ثم أراد أن يعود ከዛ ይህን ስራ ሰርቶ ወደዛ ስራ እንደገና መድገም ከፈለገ አሉ ረሱል ሰለላሁ ዐለይሂ ወሰለም ثم أراد أن يعود ሊመለስ ሊደግም ከፈለገ فليتوضأ بينهما وضوءا ውዱ ያድርጋ። فليتوضأ بينهما በሁለቱ በመጀመሪያና በሁለቱ ስራዎች መካከል ውዱአን ውዱ ያድርግ፣ ከመድገሙ በፊት ውዱ ያድርጋ። رواه مسلم ይሄ የሙስሊም ዘገባ ነው። زاد الحاكم ኢማሙ ሐኪም ጨምረዋል። فإنه أنشط للعود ይሄ ውዱ የሚያደርግበት ምክንያት ምንድነው? ጀናባ ነው። ጀናባ አጋጥሞታል፣ ግንኙነት አድርጓል ከሚስቱ ጋር። ወደ ሚስቱ ድጋሚ መገናኘት ፈለገ፣ ውዱ ያደርጋል። ውዱ ቢያደርግ ጀናባ ያወርድለት። ወደ ሚስቱ ሲባል አንድ ሚስት ሊኖረው ይችላል ብለዋል። ወደዛ ወደ ራሷ ሊሆን ይችላል፣ ወይም ደግሞ ሁለት ካለው ሶስት ካለው ወደ ሌላኛዋ ሚስት ግንኙነት ማድረግ ከፈለገ ጀናባ ሆኖ ጀናባውን ሳያወርድ ማለት ነው። ማድረግ ያለበት ነገር ምንድነው? ውዱ ያድርግ። فإنه ምክንያቱ ደግሞ ሲናገሩ አንሸጡ ሊልዓውዲ ለመመለስ ነሻጣ ይሰጠዋል፣ ንቁ ያደርገዋል። ገፍላ ስለሚይዘው ውሃ በሚነካው ጊዜ ውዱ በሚያደርግበት ጊዜ ምን ይሆናል? ነሻጣ ይኖረዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሊልአርበዓ አን ዓኢሻ ረዲየላሁ ተዓላ ዐንሃ አራቶቹ ባዘገቡት ዘገባ ደግሞ እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ቃለት ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። የናሙ ወሁወ ጅኑብ ጀናባ ሆነው ይተኙ ነበር የአላህ መልእክተኛ ሚን ገይሪ አን የመሰ ማአን ውሃን ሳይነኩ ማለት ነው። ምንም ውሃ ሳይነካቸው ጀናባ ሆነው ይተኙ ነበረ።
እንግዲህ ተኝተው ለፈጅር ማለት ነው ተነስተው ወይም ደግሞ ለሰላተ ለይል በሚሰግዱበት ጊዜ ተነስተው ጀናባቸውን አውርደው ምን ያደርጋሉ? ወደ ዒባዳቸው ይሸጋገራል። እስከዛ ድረስ ግን ውሃን አይነኩም ነበረ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ይሄ የሚያሳየው ምንድን ነው ከተባለ ሐዲስ استحباب وضوء من جامع أهله ثم أراد العود إلى الجماع مرة أخرى። ከሚስቱ ግንኙነት ያደረገ ወደ ሌላ ሚስቱ ጋር ግንኙነት ለማድረግ ከፈለገ በዛው ጀናባ በሆነበት ወይም ከራሷ ከመጀመሪያው ሚስቱ ጋር ግንኙነት መድገም ከፈለገ ውዱ ማድረግ የተወደደ ነው ለሱ ማለት ነው። ውዱ ማድረግ የተወደደ ነው ማለት ለምንድን ነው ዋጅብ ነው ማንለው? ዒላው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ዒላ ፈኢነሁ አንሸጥ ነው ያሉት። እሱ ምን ያደርገዋል? ያነቃዋል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይህም የሚያሳየው ምንድነው? ኢስቲሕባብ ነው አሉ። ሌላው ከዚህ የምንረዳው ምንድነው? አንድ ሰው ጀናባ ሆኖ ሊተኛ ይችላል፣ ጀናባውን ሳያወርድ ማለት ነው። አሁንም የተሻለ ለዚህ ሰው ጀናባውን አውርዶ መተኛት የተሻለ ነው። ግን በሆነ አጋጣሚ ላይመቻቸው ይችላል፣ ሊደክመው ይችላል፣ ሌላ ምክንያቶች ሊኖሩት ይችላል። ቢተኛ ስተተባለ ላ ዐለይሂ ሸይ፣ በሱ ላይ ምንም ነገር አይኖርበትም። ነገር ግን የተሻለው ግን የትኛው ነው ከተባለ ጀናባውን ማውረድ ነው። ለምን በሌላም ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጀናባ የሆነ ሰው መብላትን የፈለገ ከሆነ፣ መጠጣትን የፈለገ ከሆነ ወይም ደግሞ መተኛትን የፈለገ ከሆነ ውዱ ያድርግ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ውዱ የሚያደርገው ደግሞ ውዱአሁ ሊሰላት፣ ለሰላት የሚያደርገውን አይነት ውዱ ያድርግ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ማድረጉ እላዩ ላይ ያለውን ጀናባ ምን ያደርግለታል? ተኽፊፍ ያደርግለታል፣ ቀለል ያደርግለታል ማለት ነው። ይሄን ማድረግ ደግሞ የተወደደ እንደሆነ ከዚህ ተግባር እንረዳለን። ሌላው ጀናባ እንዴት ነው መውረድ ያለበት? በምን አይነት ሁኔታ ነው? ነቢ ሰለላሁ ዐለይሂ ወሰለም እንዴት ነበረ ሲያወርዱ የነበረው የሚለው በሚቀጥለው ሐዲስ የምናየው ይሆናል። سبحانك اللهم وبحمده أشهد أن لا إله إلا الله وأستغفرك وأتوب إليك።